Hi፣ ጤና ይስጥልኝ። ዛሬ የማቀርብላችሁ ዝኩኒ በፓስታ በቲማቲም ነው የማቀርብላችሁ። ምን ምን ያስፈልገናል መሰላችሁ? ቲማቲም ያስፈልገናል። ዝኩኒ already ነግራችኋለሁ። ምንድን ነው የምናደርገው? አሁን ይሄ ቆንጆ ቀላል በጣም simple የሆነ ስራ ነው። ማንኛውም ሰው ቀርታ ማንኛውም ሰው ሰርቶ መብላት የሚችለው ነው። ለጾመኞች በጣም ቆንጆ ነው። በነገራችን ላይ መጀመሪያ ፓስታችሁን ቀቅላችሁ ወደ ጎን ታደርጉና ከዛ በኋላ ነው ወደ ሶሱ የምንሄደው ማለት ነው። የተለያየ ፓስታ መጠቀም ትችላላችሁ። ስፓጌቲ መጠቀም ትችላላችሁ። ፔኔ መጠቀም ትችላላችሁ። መኮረኒ መጠቀም ትችላላችሁ። የፈለጋችሁትን። አሁን ወደ ስራው እንሄዳለን። እዚህ ጋር የተደረደሩ ነገሮችን እገልጻለሁ። ዝኩኒ አለኝ። ዝኩኒያችሁን እጠቡት፣ በደንብ እጠቡት። ስትቆርጡ በፈለጋችሁት መጠን size መቁረጥ ትችላላችሁ። እኔ ክብ አድርጌ ነው የቆረጥኩትኝ። ሽንኩርት አለኝ፣ የተከተፈ ሽንኩርት አለኝ። Tomato ቲማቲም paste አለኝ፣ እሱ መጠቀም ትችላላችሁ። ነጭ ሽንኩርት አለኝ፣ oregano አለኝ፣ olive oil አለኝ፣ ቲማቲም አለኝ፣ fresh ቲማቲም። ከፈለጋችሁ ግን can መጠቀም ትችላላችሁ እንደዚህ። እኔ ግን የመረጥኩትኝ fresh ቲማቲም ነው፣ እሱ አለኝ። እነዚህ ነገሮች ናቸው። ድስቴን ጥጃለሁ። ወደ ስራው እንሄዳለን። ተመልካቾቼ ድስቴን ጥጃለሁ፣ እሳቴን ቀንሻለሁ። በጣም ከፍ ባለ ሳይሆን ትንሽ በሆነ እሳት ነው የምንሰራው ይሄን ምግብ። ድስቴ ደረቅ ነው። ያው ዘይቴን እጨምራለሁ። የተከተፈ ሽንኩርቴን እጨምራለሁ። ነጭ ሽንኩርት፣ fresh ነጭ ሽንኩርት የተከተፈ፣ oregano አለን፣ እሱን እንጨምራለን። እናዋህዳለን። እዛን ይሄን እሳታችሁን ቀንሳችሁ ነው የምታበስሉት። ክዳን ያስፈልገናል። እንከድናለን። በጣም ቀላል ስራ ነው፣ ትወዱታላችሁ። ከ4 ደቂቃ በኋላ ተመልሰን እንገናኛለን። 4 ደቂቃ ብያችሁ ነበር። ሽንኩርቴ ይኸው በስሏል። አሁን ምን እንጨምራለን? ጨውና ጥቁር ቅመማችንን እናዋህዳለን። በደንብ አዋህዱ። አሁን ይኸውላችሁ አንዳንድ ሰው መጀመሪያ ዙኩኒውን ይጨምራል። እኔ ግን ዙኩኒን አልጨምርም። ለምን? ቲማቲም ስላለኝ ቲማቲሙ ሶስ ስለሚበዛ አልጨምርም። አሁን ምን እንጨምራለን? ለእኔ ቲማቲም የከተፍኩት fresh ቲማቲም አለኝ፣ እሱ እናዋህዳለን። በጣም ቀላል ስራ ነው። ቲማቲማታችን ይዋሃዳል። ከዛ ምን እንጨምራለን? ቲማቲም tomato paste ኣችንን እንጨምራለን። እናዋህዳለን። አያችሁት? ይሄንን እንዲህ በደንብ እናዋህዳለን። አሁን ይሄ በደንብ ይበስላል። ውሃ ስላለው ውሃውን ምጥጥ ያደርጋል። በደንብ ይበስላል፣ ቆንጆ ይሆናል። ግን አሁን በፊት ዙክኔን ብጨምረው ዙክኔ በቃ ይበስልና ሙትት ይላል። አሁን ግን ቲማቲሙ በደንብ ከበሰለ በኋላ፣ በደንብ የቲማቲሙንና የቲማቲሙን pesto ከያዘ በኋላ እንጨምራለን ማለት ነው። አሁን ይሄ 8-9 ደቂቃ ይፈጅብናል። ጋዛችንን ቀንሰን ማብሰል፣ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ 8-9 ደቂቃ ነበር ያልኳችሁ። 8-9 ደቂቃ አልሞላውም፣ 5 ደቂቃ ነው የሞላው። ይኸውላችሁ አያችሁ ቲማቲሙ እንዴት እንደሆነ። ቲማቲሙ ስብርብር ብሎ ሶስ ሆኗል። ቆንጆ በቃ ይዟል። አሁን ምን እናደርጋለን እኛ? ቀዝቃዛ ውሃ እንጨምራለን። አሁን ይሄን እናዋህዳለን። በጣም ቀላል ቆንጆ ስራ ነው፣ ነግራችኋለሁ። 5-4 ደቂቃ ነው የሆነው ውሃ የጨመርኩት። ይሄንን ከድናለን። ተመልሰን እንገናኛለን። ይኸውላችሁ ቲማቲሙ ሶሱ በጣም ቆንጆ ሆኗል። ይኸውላችሁ እንደዚህ ሶሱ በቃ ፍርስርስ ብሏል። የበሰለ ቲማቲም ከተጠቀማችሁ ወዲያው ነው ሶሳችሁ ቆንጆ ሆኖ ብስል የሚለው። ጠንከር ያለ ከሆነ ደግሞ ሰዓት ጨምራችሁ ማብሰል ነው። እንደፈለጋችሁ ከፈለጋችሁ በጣም ለረጅም ሰዓት ማብሰል ትችላላችሁ። እኔ ግን ሶሴ እንደዚህ ሲታይ ነው የምወደው። ከፈለጋችሁ ሙትት አድርጋችሁ ማብሰል ትችላላችሁ። በጣም ቆንጆ ነው። ይኸውላችሁ አሁን እኔ ምን አደርጋለሁ?
ዝኩኒን እጨምራለሁ። ዝኩኒያችሁን በደንብ ጠቡ፣ በደንብ ጠቡ። ስትቆርጡት እንደፈለጋችሁ አድርጋችሁ፣ አሁን እኔ የቆረጥኩት ይኸውላችሁ እንደዚህ አድርገን በጣም በትንንሹ ነው። ከፈለጋችሁም ቅጥቅጥ አድርጋችሁ መጨመር ስላላችሁ፣ እኔ ግን እንዲታይ አድርጌ ነው የቆረጥኩት። እንደዚህ እናዋህዳለን። ዝኩኒያችንን በቀጫጭኑ ከቆረጥነው ለመብሰልም ቶሎ ይበስላል። ይኸው ከሶሱ ጋር ተዋህዷል። አሁን ምን እናደርጋለን? ጋዛችንን እንቀንሳለን። 5-6 ደቂቃ እናበስላለን። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ እሳቴን አጥፍቻለሁ። ዝኩኒው በስሏል። ሶሱ በጣም ቆንጆ ነው። ይኸውላችሁ እንዴት እንደሚያምር ይኸውላችሁ። አንዳንድ ሰው ዝኩኒው በጣም እንዲበስል ይፈልጋል። አንዳንድ ሰው ደግሞ ጠንከር እንዲል። እኔ ጠንከር ብሎ ነው የምወደው። ሶሴ ቆንጆ ሆኗል። እባካችሁ ጨው፣ ጥቁር ቅመም ያነሰው ካለ መጨመር ትችላላችሁ። ከፈለጋችሁ ደግሞ ቃሪያ፣ እኛ ኢትዮጵያኖች ቃሪያ እንወዳለን። ቃሪያ መጨመር ትችላላችሁ ሁሉንም። እና ይህንን ሶስ ስትበሉ ከፈለጋችሁ ፓስታችሁ ላይ አድርጋችሁ፣ ከፈለጋችሁ ከጎን አድርጋችሁ፣ ከፈለጋችሁ ደበላልቃችሁ መብላት ትችላላችሁ። በጣም ቆንጆ ነው። የጾም ነው የሰራሁትኝ፣ specially አሁን ጾም ደርሷል። በጣም ቆንጆ ነው። ጨዋችሁን check አድርጉ፣ ጥቁር ቅመማችሁን check አድርጉ እባካችሁ ስትሰሩ። እኔ በጣም ቆንጆ ነው ስራ የሰራሁላችሁ። ይሄ የተለያየ የዓለም አገራት ምግብ የማዘጋጅበት ቻናል ነው። የኢትዮጵያ አምባሻ ብዙ ነገሮች ሰርቻለሁ። እሱን ቻናልን check ማድረግ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ቻው።